ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ፍቅር ነኝ። ዛሬ ደግሞ እንግዲህ መጥቻለሁ ማለት ነው። በመጀመሪያ በሀገራችን በተከሰተው ችግር በጣም አዝኛለሁ። በጣም ያሳዝናል እየሆነ ያለው ነገር በእውነት በጣም የሚያሳዝነው ነገር ግን እንግዲህ እግዚአብሔር ፍርዱ ከእግዚአብሔር ነው ብለን እንግዲህ ፍርድ እስኪሰጠን ድረስ እንጠብቃለን። የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። ይህ የሰው ልጅ የህይወት መንገድ ነው። ያው አዲስ ነገር አይደለም መሞት መገደል። ግን የዘንድሮ በጣም በዝቷል። እግዚአብሔር ፍርዱን ቅርብ ያድርግልን ብዬ መጀመር እፈልጋለሁኝ። ዛሬ በዋናነት የመጣሁበት ዋና ምክንያቴ በስደት ዓለም ያላችሁ ወደ ሀገር ቤት ገብቶ ስራ መስራት እየፈለጋችሁ ነገር ግን ውድ ነው፣ ኑሮ ውድ ነው፣ ይሄ ነገር እንደዚህ ነው፣ አይሆንም፣ አቺዩም አያዋጣሽም እየተባላችሁ የቀራችሁ ካላችሁ ለእናንተ አንዳንድ ነገር ልላችሁ ነው የፈለኩትኝ። ብዙ ጓደኞች ስታማክሯቸው እንደዚህ አይነት ስራ እኔ ወደ ሀገር መጥቼ እንደዚህ እንደዚህ አይነት ስራ ልሰራ ነው፣ እንደዚህ አይነት ስራ ልጀምር ነው ስትሏቸው እነሱ ሀገር ቤት ዘና ብለው እየኖሩ ገና ለገና ስራዬን ልትጋራኝ ነው፣ ህይወቴን የኔ የምሰራውን ስራ ልትካፈለኝ ነው፣ የሆነ የእሷ ገበያ የሚዘጋባት እስኪመስል ድረስ እንደዚህ ስራ ከጀመረች እኔም እንደዚህ፣ ምናልባት ደግሞ ተመሳሳይ ስራ ከሆነ እየሰራች ያለችው ያቺ ያማከራችኋት ጓደኛ ያላችኋት ሰው ምናልባት እናንተ ልትሰሩ ያሰባችሁትን ከሆነ እየሰራች ያለችው ልክ የእሷ ስራ የተዘጋ ይመስልባትና የማይሆን ምክንያት ትሰጣችኋለች። አንደኛውና የመጀመሪያው ሁሉም ሰው የሚለው ኧረ በስመ አብ በሰው ሀገር ይሻላል፣ ደግሞ ሀገራችን ምን ሰላም አለ ነው የሚሉሽ ማለት ነው። ሁለተኛው ደግሞ በጣም ውድ ነው፣ አያዋጣም። እነሱ እየኖሩ እነሱ እየሰሩ እኛ ወደ ሀገር ቤት እንዳንገባ የሚያደርጉ ብዙ ጓደኞች አሉ። በመጀመሪያ ደረጃ ማንን ማማከር አለብን ማወቅና መለየት ይጠበቅብናል። ኑሮ ውድ ነው ስላሉን በሰው ሀገር አንቀርም። ገባችኋ? በቃ በሰው ሀገር ማንም አይቀርም። ማንም እንደሚኖረው ማንም ሰው ሰርቶ እንደሚኖረው መኖር እንችላለን በሀገራችን ማለት ነው። ምንም ያክል ኑሮ ውድ ቢሆንም ውድስ ቢሆን ሰው እየኖረ አይደለም? ሰርቶ የሚኖር ሰው እየኖረ ነው። ማንንም አልገደለም እኮ የኑሮ ውድነት ማንንም አልገደለም። እኛ የሚገድለን የፍቅር ማጣት ብቻ ነው፣ ሰላም ማጣት ብቻ እንጂ ኑሮ ውድነት ወይም ደግሞ የኑሮ መወደድ ሰውን ሲገል አላየንም። ሊያደክም፣ ሊያከሳ፣ ጎዳና ሊያሳድር ይችላል። ገባችኋ? ከዛ ውጭ ግን ኑሮ ስለተወደደ ህይወቱ አለፈ የተባለ ሰው ሰምቼ እኔ አላቅም። ስለዚህ እንደዚህ የሚያስፈራሩ ሰዎችን የሚያስፈራሩን ሰዎች ጆሮ አለመስጠት ነው። እነሱ የኖሩ ባሉት መንገድ መኖር እንችላለን። እዛው ቆይ ትንሽ ምናምን፣ በተለይ በቤተሰብ ዙሪያ አንደኛው ወንድምሽን ስታማክሪው እህትሽን ስታማክሪያት ኧረ አትምጪ ቆይ ምናምን ይሏችኋል። ስለዚህ ምንድነው ማድረግ ያለብን? አንደኛና የመጀመሪያው ራሳችንን ዝግጁ ማድረግ ነው። ያሰባችሁት ነገር ላይሳካ ሊችል ይሆናል። ሂዳችሁ ያሰባችሁት ያቀዳችሁት ነገር ባይሳካ ግን ምን ማድረግ አለብን ብለን እዚሁ ሁነን ባለንበት ሁነን ማሰብ መቻል አለብን። ተመላሽ መሆን የለብንም። ብዙ ሰው ኧረ ሂጄ ደርሼ ልመለስ የሚል ሀሳብ ነው ያለው። ላለመመለስ ማሰብ አለብን። ምክንያቱም ስደት ሁልጊዜ ገንዘብ ያሳሳል ታውቃላችሁ። ያው ገንዘብ አይለቅም መሄዱ ሁልጊዜ ብዙ ሰዎች ትኖራላችሁ ብዬ አስባለሁ። ብዙ ሰው ሻንጣውን ይጎትትና ትኬት ሁሉ ቆርጠው ይቀራሉ፣ የሚቀሩ አሉ። ለምን? ፍራቻ። የመጨረሻው ሰዓት ላይ የሚያማክሩት ሰው ጥሩ ስላልሆነ ፍርሃት ይለቅባቸዋል። ከዛ ያላቸው አማራጭ በቃ ትንሽ ልስራ ነው። አንድ አመት ብላችሁ ከቆያችሁ 2 አመት ልትቆዩ ትችላላችሁ። አንድ አመቱ ሲደርስ ደግሞ እንደገና አንድ አመት ልጨምርባት ትላላችሁ። ስለዚህ ገንዘብ ስናሳድድ ገንዘብ በነገራችን ላይ ገንዘብ የትም ቦታ ብትሰሩ የሚገኝ ነገር ነው። የትም ቦታ ብትኖሩ ግን የማታገኙት ብዙ ነገር ታጣላችሁ። ለምሳሌ ህይወት፣ ትዳር፣ ልጅ ላይገኝ ይችላል። በ30 አመትሽ በ20 አመትሽ ትመጫለሽ፣ በ30 አመትሽ ሀገር ትገቢያለሽ። ከዛ ጥሩ የፍቅር ህይወት ፈልጎ አግብቶ ልጅ ወልዳ ምናምን እስከምትይ እድሜ ይሄዳል። ስለዚህ በዚህ በማይረባ ገንዘብ ፍለጋ ገንዘብ ስናሳድድ ውዱንና ትልቁን ነገር እናጣለን ማለት ነው።
ስለዚህ በመጀመሪያ የምናማክረውን ሰው ማወቅ አለብን። ምንም ያክል ኑሮ ውድ ቢሆንም እንደ ማንም ሰው መኖር እንደምንችል ውስጣችን ማሳመን አለብን። የዛሬ መልእክቴ ነው። ብዙ ሰው ያስፈራራል። የራሳቸው ጉዳይ አትስሟቸው ለማለት ነው። ስላዳመጣችሁኝ አመሰግናለሁ። Bye።